ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ናብሊሶች ነን በሀገሬ ቴሌቪዥን። እንግዲህ የሰላም ተገናኝተናል። ዛሬ አንድ ሰው ከውጭ የነበረ ሰው አስገብተናል። ከቤት ያለው ግን የለም።
እየተተካካን ነው።
አዎ፣ የጎደለ አለ፣ ግን ከውጭ የመጣው ሰው እናስቀድምና ወደ ጉዳያችን እንገባለን። ዛሬ ካለፈ ታሪክ ጋር በተያያዘ ነው ውይይት የምናደርገው። ጥሩ ቆይታ ይኖረናል ብለን እናስባለን። ከኛ ጋር መልካም ጊዜ እንዲኖራችሁ እንመኛለን። ሄኒ፣ ደህና ነህ?
እንዴት ናችሁ? ደህና ነኝ በጣም። መታችሁ አልጠይቃችሁኝም እንጂ።
ስለተደበቅክ እኮ ነው፣ የት እንዳለ
አንተ ልጠይቀን መጣ።
እኔ ልጠይቃችሁ መጣሁ። የሚጠይቀኝ ሳጣ ጊዜ ትላለህ።
ጥሩ ነው።
እንዳትመለስ አደራ።
እኔ እንኳን አልጀምርም።
አይ፣ ያው ትጀምራለህ ብዬ ነው።
አዎ፣ ከሽሜ ጋር እያወራን ያለፈ ታሪክ የሚለው ራሱ ሀሳብ ያላለፈ ጉዳይ ታሪክ ሊሆን አይችልም እና
እኮ ትንሽ ፍልስፍና እየጨመርክብን ነው።
አዎ።
ታሪክ የሚለውን ቃላት
ያለፈ ካልሆነ በስተቀር ታሪክ ሊሆን አይችልም። ታሪክ ነው ደግሞ ካልን ታሪክ የሚሆንበት ምክንያት አለው። ምናልባት እንግዲህ እነሱን ነገሮች ማለፍ አለመቻል፣ ታሪክም አድርጎ ማስቀመጥ አለመቻል ይመስለኛል እነዚህን አሁን ርዕሶች እንድናነሳ ያደረገን፣ ብዙ ሰዎችም እንዲቸገሩበት ጉዳት ውስጥ እንዲደርሱ ያደረጋቸው ጉዳይና ሽሜ ጀምርና ከዛ በኋላ እንመጣለን በደንብ።
ያለፈ ታሪክ ስንል አጠናቀነዋል አይደለ? በሆነ በጊዜ በሆነ መግለጫ ተጠናቆ አልፏል ማለት ነው። ግን ከኛ አልተላቀቀም ነገርየው ለማለት ነው። እሺ።
ምንም ጥያቄ የለውም። ያው ታሪክ በክስተት ደረጃ ያለፈ ይሁን እንጂ ዛሬያችንንም የመወሰን አቅም አለው። ዛሬን እንድንረዳ ነጋችንን እንድንገምትም ያደርገናል እና ከዛ አንጻር ትልቅ ቦታ አለው በሕይወታችን ውስጥ እና ጉዳይ ሆኖ መነሳቱ ተገቢ ነው። እንግዲህ የሰው ልጅን ሕይወት ስንመለከት ያው በሶስት ዘመናት ውስጥ ነው ልናይ የምንችለው። ትላንት የሚባል ወይም ያለፈ ጊዜያችን አለ። አሁን የምንለው ደግሞ እየኖርን ያለነው ጊዜያችን አለ። እንዲሁም ደግሞ እንደ ፈጣሪ ፈቅዶ ብንደርስ ደግሞ ነገ ወደፊት የምንለው ደግሞ ጊዜ አለን። እዛ ይመስለኛል እንግዲህ በሰዋሰውም ኃላፊ ጊዜ፣ የአሁን ጊዜና መጪ ጊዜ ተብሎ ግስም ሲዋቀር ከነዚህ ዘመናት ውስጥ አይወጣም። ምንም ከዚህ የተለየ ሕይወት ስለሌለን ማለት ነውና ከዛ አንጻር እነዚህ ሶስቱም ዘመናት የራሳቸው ድርሻ አላቸው በሕይወታችን ውስጥ። የትኛውን ጊዜ በኋላ እንግዲህ ስንመጣበት እናነሳለን። የትኛውን ጊዜ ነው በአግባቡ በልክ እየኖርን ያለ ነው? ትልቁስ ጉልበት ያለው እኛስ ስልጣን ያለን የትኛው ዘመናችን ላይ ነው የሚለውን ነገር በደንብ እንወያይበታለን። እና እንግዲህ ያለፈው ስንል የኃላፊው ጊዜያችን ምናልባት ጥሩ ያደረግንበት፣ የተደሰትንበት፣ በፍቅር ያሳለፍነው፣ ምልእነት እየተሰማን የሆነ የማሳካት የመከወን ትርጉም ባለው መንገድ የኖርነው ዘመን ሊሆን ይችላል። በተቃራኒው ደግሞ በባዶነት ስሜት ያለፈ፣ በጥላቻ ያለፈ፣ በሀዘን ያለፈ፣ በማጣት ወይም ባለማሳካት ያለፈ ሊሆን ይችላል። የጋራ የሚሆነው ነገር ምንድን ነው? ሁለቱም ይሁን አልፏል። ምንም ስልጣን የለንም፣ ተመልሶ አይመጣም። የፈለገ ቢናፍቀን ወይ miss ብናደርገው ያንን ትላንትና አይመጣም ተመልሶ፣ ብንጸጸትበትም ተመልሶ አይመጣም። አለፈ ማለት ነው። እና ያለፈው ጊዜ ስንለው እንግዲህ ዛሬ መልሰን ልናገኘው የማንችለው ትላንትና በነበረን ሕይወት ውስጥ ያከናወናቸው ያደረግናቸውን ነገሮች የምንመለከትበት ጊዜያችን ማለት ነው። እንግዲህ እዚህ ውስጥ በጣም በርካታ ነገሮች ይኖራሉ። እንግዲህ የሰው ልጅን ሕይወት ጠቅልል አድርገን ስናየው ብዙ dimension ኖች ወይም ደግሞ ቅርጾች አሉት። አንደኛው ይሄ አካላዊ ሕይወታችን ነው። እዚህ በአካላዊ ሕይወታችን ውስጥ ያሳካናቸው፣ ያላሳካናቸው፣ ያደረግናቸው፣ ያላደረግናቸው፣ አንዳንድ ጊዜ ለአካል የሚገባኝን ጥንቃቄ እንክብካቤ ባለማድረግ ምክንያት ዘላቂ የሆነ ጉዳት አካሌ ላይ አልፎ ሊሆን ይችላል። ዛሬ ድረስ ተከትሎኛል፣ ግን የትላንት ውሳኔ ነው ያንን ያመጣብኝ። ያ በጣም ሊያስቆጨኝ ሊያንገበግበኝ እንደተባለው በቃ ከሱ መላቀቅ አቅቶኝ በሱ ስብሰከሰክ እንዲህ ባላደርግ ኖሮ፣ ባልጠጣ ኖሮ፣ ባላጨስ ኖሮ፣ እንደዚህ ባይሆን ኖሮ፣ ያኔ ከነዛ ሰዎች ጋር ባልገናኝ ኖሮ፣ የዛኔ አምሽቼ ባልመጣ ኖሮ ያለበት ብዙ ነገር ይኖረናል። ሁለተኛው በስኬት ደረጃ የምናየው ነው። ለምሳሌ በትምህርት አሁን ማጥናት ባለብኝ ጊዜ በአግባቡ ሳላጠና ቀርቼ ውጤት ተበላሸ። አሁን መልሼ እንደገና ወደኋላ ያንን የመጀመሪያው ደረጃ ላይ of course እንደገና ሰርቼ ብድግ ብዬ ተነስቼ መቀየር መለወጥ እችላለሁ። ግን ምን አለ በደንብ ባጠና ኖሮ፣ ያኔ አባቴ ሲነግረኝ፣ እናቴ፣ ጓደኞቼ፣ አስተማሪዎቼ እንደዚህ ሲጨቀጭቁኝ ሰምቼ ቢሆን ኖሮ ያ ባለመሆኑ ምክንያት ትምህርቴ ላይ ያጣናቸው የስራ እድሎች ሊኖሩ ይችላሉ። ትላንት በወሰንነው ውሳኔ ማለት ነው። የባከነብን የከሰርነው ከባድ የተፈጠረብን ከባድ የገንዘብ ኪሳራ ሊሆን ይችላል። በቃ ሰዎችን አምነን አበድረን ሳይመልሱልን ቀርቶ አንዳንድ ጊዜ client ኦቻችን ይመጣሉ በሚሊዮኖች የሚቆጠር ማለት ነው። በሚሊዮኖች የሚቆጠር በቃ መልሼ ላገኘው በማልችለው ሁኔታ አጣሁት ብለው ትላንትና ላይ እዛ ላይ የሚቀመጡ ሰዎች አሉ። ሌላውና ትልቁ ደግሞ የህይወታችን አካል ግንኙነት ነው። አንዱ እንግዲህ ያለፈ ስንል የግንኙነት ህይወታችን፣ ግንኙነት ለሰው ልጅ መሰረታዊ ከሆኑ ጉዳዮች ውስጥ አንዱ ነው። እዚህ ላይ እንግዲህ ያሉ ግንኙነቶችን አክብረን ተንከባክበን መያዝ አለመቻላችን አሳጥቶ ሊሆን ይችላል። በወላጅና በልጅ መካከል ያለ ግንኙነት ተበላሽቶ ሊሆን ይችላል። አንዳንድ ጊዜ ምን አለ እናቴ ሰምቻ ተንከባክቢያት ቢሆን ኖሮ፣ እችን አድርጌላት ቢሆን ኖሮ፣ ይህ ነገ ከነገ ወዲያ ስል አመለጠችኝ ብሎ ሰው እዛ ጋር ከወላጆቹ ጋር በነበረው ግንኙነት እዛ ውስጥ ተቀብሮ ሲጸጸት እናገኘዋለን። የፍቅር ግንኙነት አንዳንድ ያልተሳኩ የፍቅር ግንኙነቶች ጸጸት አላቸው እና እንደዚህ ባላደርግ ኖሮ፣ እንደዚህ ባላደርግ ኖሮ ምናምን እና ያለ ወላጆች በወላጅነት መንገዳቸው ላይ ልጆቻቸው ላይ አጥፍቼዋለሁ፣ በድዬዋለሁ ብሎ በሚያስቡት ነገር ሲጸጸቱ እናያለን። ልጄን ገድዬ ነው ያሳደግኩት፣ ልጄን ጎድቼ ነው ያሳደግኩት፣ ወይም ደግሞ ልጄን በማሞላቀቅም ሊሆን ይችላል፣ ወይም ደግሞ በመጨቆንም ሊሆን ይችላል። ብቻ ልጄን በድዬዋለሁ ብሎ ደግሞ ወደኋላ አይመለስ። እንግዲህ 5 ዓመት፣ 7 ዓመት፣ 10 ዓመት ላይ ልጄ ላይ የፈጸምኩትን ጉዳት 20 ዓመት ሆኖት መልሶ እንደገና እዛ እድሜ ላይ መጥቶ ልክሰው አልችልም። ዛሬ ላይ ማድረግ የምንችላቸው ምን ነገሮች አሉ፣ በኋላ መፍትሄው ላይ ስንመጣ እናነሳዋለን። እና በእነዚህ ጉዳዮች ሰዎች በጣም ወደኋላ ተመልሰው ይቆጫሉ። ሌላው እንግዲህ በመንፈሳዊ ሕይወት ነው። ሰዎች ከፈጣሪ ጋር ባላቸው ግንኙነትም ወደኋላ መለስ ብለው ትላንትና ሰርተውት የነበረው ጥፋት፣ ትላንት ሰርተውት የነበረው ኃጢአት ወይም ሐራም የሆነ ነገር ካለ እሱን ተከትለው ዛሬ ላይ ራሳቸውን በቃ ያኔ እንደዚህ ባላደርግ፣ ምክንያቱም አንዳንዶቹ የማይመለሱ ነገሮች ናቸው። ሰው ከፈጣሪ ጋር ሊታረቅ ይችላል፣ ግን መልሶ የማያገኛቸው ነገሮች ደግሞ ይኖራሉ። ታርቆ ጉዞ መቀጠል ቢችልም ግን የማይመለሱ ዘላቂ የሆኑ ጥፋት፣ ኪሳራዎች የሚሆኑ ነገሮችም ይኖራሉ በመንፈሳዊ ሕይወትም። እና እነዚህ ነገሮች ናቸው እንግዲህ ያለፈ ሕይወታችን ስንል ልናነሳ የምንችላቸው። ምናልባት የኔ ጀምር።
ሽሜ እያነሳ እኔም እያሰብኩ ነበር መሰለሽ፣ ያለፈ ታሪክ ላይ እንትን የምንለው መርሳት የሚባል ነገር በሰው አእምሮ ስለሌለ ነው። There's no forgetting in human memory እንላለን። የሰው አእምሮ ውስጥ የገባ ነገር መርሳት የሚባል ነገር የለም።
ዲግሪው ይለያያል።
አለማስታወስ ነው ያለው።
እሺ እሺ።
አለማስታወስ ነው ያለው። አለማስታወስ ሁለት ነው። ሆን ብሎ ፈልጎ በቃ አለማስታወስ ማለት ዝም ብሎ በፈለኩት ሰዓት ነው። ለምሳሌ ሮዝ ሳትጠይቂኝ በፊት፣ ትላንት የት ነበርክ ሳትይኝ በፊት፣ ትላንትና ጠዋት ሄጄ እንትና ጋር ተጣልቼ ምና እንደዚህ አድርጌ ምናምን የሚለውን ነገር ሳትጠይቂኝ በፊት አላስታውሰው። የማላስታውሰው ልርሳው ብዬ አይደለም። ስፈልገው የማመጣው ነው። የሆነ ቦታ ተቀምጧል መረጃ ነው። ስፈልገው ብቻ አምጥቼ አስታውሰዋለሁ ነው። ይሄ ጤናማ የሆነው ህይወታችን በዚህ ነው መንገድ ነው የሚቀጥለው። አንዳንድ ጉዳዮችን ግን ቅድም አሁን ሽሜ እንዳለው ጸጸት፣ የሚደብሩ ነገሮች፣ ስሜቶቹን ሲሰሙን አሁንም ድረስ የሚረብሹን ስሜቶች፣ እነዚህ እነዚህ ነገሮች ስላሉ ቆይ ልርሳው ብለን አላስታውሰው ብለን ቆፍረን ሩቅ ለመቅበር ጥረት እናደርጋለን። እሱ አያዋጣም፣ የበለጠ ከባድ ያደርገዋል። ይሄ ሁሉ ትግል ግን መርሳት የሚባል ነገር የለም። መርሳት ከሌለ እና መሻገር ያልቻልነው ለምንድን ነው? ያለፈ ታሪክ ላይ ሰዎች ለምን ይቆያሉ ካለን በትክክል መሰማት የነበረበት ስሜት፣ መደረግ የነበረበት ነገር፣ ሊያደርጉት ይገባው የነበረው መወሰድ የነበረበት ድርጊት፣ ይሄ ምላሽ መስጠት የነበረበት ምላሽ በጊዜው ባለመሰጠቱ የመሳሰለው ነገር ጉዳዩ እንዳያልቅ ያደርገዋል። ታሪክ እንዳይሆን ያደርገዋል። ቀጣይነት ያለው የድራማ ክፍል እንዲሆን ይሆናል። ልክ ድራማው ካላለቀ ካልተጠናቀቀ ቀጣይ ክፍል ደግሞ ምን ይፈጠር ይሆን እያልሽ አለ። ስለዚህ continuity የሚባለው ነገር እንዲፈጠር ያደርጋል። ስለዚህ እንደዛ አይነት continuity ይዞ ይመጣል። ስለዚህ ታሪክ አይደለም የሆነው ወይም ያለፈ ትውስታ ሆኖ አይደለም የተቀመጠው። የዛሬው ስሜታቸው ጋር፣ የዛሬ ውሳኔ የመወሰን አቅማቸው ጋር፣ የዛሬ ደስታን የማግኘት እንትን ሀሳባቸው ጋር፣ ዛሬ ህይወታቸውን የመምራት ጉዳያቸው ጋር ትላንትና የተፈጠረው ጉዳይ አሁንም የሆነ chain ፈጥሮ ወይም ደግሞ የሆነ ሰንሰለት ይዞ እስካሁን ድረስ እየተከተለ ነው ማለት ነው። ስለዚህ አልተቆረጠም የሆነ ቦታ ላይ። ቅድም ሽሜ ያለሽ relative ም ቢሆኑ ትላንት፣ ዛሬና ነገ የሚባሉት ነገሮች መቆራረጫ አላቸው። Cut off point አላቸው። ከዚህ እስከዚህ ያለው ትላንት ነው፣ ከዚህ እስከዚህ ያለው ነገ ነው፣ ከዚህ እስከዚህ ያለው ደግሞ ዛሬ ነው የሚባለው ነገር ማለት ነው። መቆራረጫው ስላልገባ ስላልተቆራረጠ እንዳለ ነው ያለው ማለት ነው። ስለዚህ ለምሳሌ relative ቢሆኑም ማለት እኛ ነን መከፋፈያዎቹን ያወጣ ነው እንጂ እንትን ሆነው አይደሉም። ትላንትና አንድ የዘፈን ግጥም ነበረ ካልረሳሁት፣ በደንብ ሙሉን ስለማላስታውሰው ነው እንጂ ነገ ያልነው ዛሬ ራሱ ነገ ነበረ የሚል አንድ ሀሳብ ነበረ። ያ ማለት አዎ ይሄ በዑደት ውስጥ ያለውን ነገር የጨለማን የመምሸትና የመንጋትን ነገር አንድ ቀን እንዲሆን ይሄ በሙሉ በሰዎች ምክንያት የተደረጉ ጉዳዮች ናቸው።
ዛሬ ነው ትናንት ነው።
ልክ እንደዛ ህይወትም ውስጥ ከዚህ እስከዚህ ያለው ትላንትና ነው፣ ይሄ ደግሞ ዛሬ ነው፣ ይሄ ደግሞ ነገ ነው ብለን የምናስቀምጠው እኛ ነን። እነዚህ መቆራረጫዎች፣ እነዚህ እልባቶች፣ እልባት አለ የሚባለው በሆነ ነገር መካከል ቢገባ እነዚህ እልባቶች በጣም አስፈላጊ ጉዳዮች ናቸው፣ የግድም ናቸው። ጤናማ የሆነ ህይወት ለመኖር የስነ ልቦና መረጋጋት፣ ስነ አእምሯዊ ደህንነት እንዲኖረን ማለት ነው። እና አሁን ሰዎች የሚቸገሩት ማለት እነዚህ እልባቶች ሳይኖሩ ሲቀሩ ማለት ነው። ስለዚህ ትላንት፣ ዛሬና ነገ የምንላቸው ጉዳዮች ውስጥ የተፈጠሩት ጉዳዮች ድብልቅልቃቸው ወጥቶ እልባቱ ልክ መጽሐፍ እያነበበ ያለ ሰው እያነበበ መጽሐፉን እልባት አድርጎ የሚሄደው ታሪኩን ስለረሳው አይደለም፣ እያነበበ የመጣው ታሪክ ስለረሳው አይደለም፣ ግን ከየትኛው መቀጠል እንዳለበት ስለሚፈልግ ነው። መነሻ ነገር እንፈልጋለን። እልባት ባይኖረው እዚህ ጋር ነበር ያቆምኩት፣ ይሄን አላነበብኩትም እንዴ? ወይም ወደፊት ደግሞ ሲሄድ የሚያውቃቸው ገጸ ባህሪዎች አይደሉም እንዴ? ስትሞት ነበረ እንዴ? እዚህኛው ላይ ደርሼ ነበር እንዴ? አልነበረም እንዴ? ይሄ ድብልቅልቁ ይወጣል። አሁን እየተቸገሩ የሚኖሩ ሰዎች እንደዚህ እልባት አለመኖሩ ነው፣ ድብልቅልቅ ስለሚፈጥር ነው። ችግርም የሚሆነው በዚህ ምክንያት ነው። ሽም ያለው ላይ ለመጨመር ይሄን ነው። ምን ማለት ነው? ለህይወት ውስጥ በተገቢው ቦታ ላይ እልባቶች አለመኖር አንድ፣ ሁለተኛ መርሳት አለመቻላችን። ይሄንን መልሼ በኋላ እመጣበታለሁ። መርሳት የሚባል ነገር የለም። ሰዎች በጣም ማወቅ ያለባቸው ነገር አንረሳም፣ አለማስታወስ ነው ያለው። አለማስታወሱ ደግሞ ጤናማ የሆነ አለማስታወስ አለ፣ ጤናማ ያልሆነ አለማስታወስ አለ። ስለዚህ እነዚህ ጉዳዮች ይመስሉኛል ሰዎች እንደዛ ውስጥ እንዲገቡ የሚያደርጋቸው።
ይህን እንዲያውም እንደ መነሻ ስናደርገው አንድም ተመልካች ጥያቄ ስጠይቅ ነበረ። ያለፈ ህይወቴ ያለፈ ታሪኬ አሁን እንዳልሻገር ነው እንዳልራመድ የተሻለ ህይወት እንዳልኖር ወይ ደግሞ ወደሚቀጥለው እልባት አድርጎ ወደሚቀጥለው መነሻ፣ አሁን አንድ ቦታ እልባት ካረክ ሌላ መነሻ ይኖርሃል ማለት ነው። ተነስተህ እንዳትሄድ አድርጎኛል ይላል እና አሁን ከማስታወስም ከመርሳትም ጋር ልታያይዘው ትችላለህ። እንዴት ነው ታዲያ ልናደርገው የምንችለው? እንደዚህ አይነት ጉዳዮችስ ምን አይነት ናቸው? አሁን አንተን ይዘው ወደኋላ እንዳትራመድ ትናንት ነው አይደል ያለፈ ነገር፣ ዛሬ ሌላ ቀን ነው ብለናል፣ ነገ ደግሞ አለ እና ትናንትን ካልተውከው ወደ ዛሬም በትክክል መኖር አትችልም። ዛሬ ደግሞ ተመልሶ ትናንት ሊሆን ነው፣ ከዛ ወደ ነገ ደግሞ ላትሄድ ነው ማለት እና ያለፈ ታሪክ የምንላቸው እና እንደዚህ ሊጎቱን የሚችሉት ነገሮች ምንድን ናቸው? በደንብ እንትን ጠበብ ጠበብ እንድናደርጋቸው ብዬ ነው። አሁን በሰፊው ሽም የሚያነሳቸው ነገሮች ነበሩ ሊጎቱን የሚችሉት።
ስለዚህ ቅድም ያለው ግንኙነቶች ህይወታችን ከግንኙነት ከምናምን ውጭ አይደለም።
አይደለም።
ከቤተሰብም ጋር ያለን ግንኙነት ነው፣ ትዳርም ግንኙነት ነው፣ ስራ ግንኙነት ነው። እነዚህ እነዚህ ነገሮች ናቸው። ቅድም ያለው ከባድ የሚያደርጉት ምንድን ናቸው ነው። ለምሳሌ ሰዎች ያንን ህይወት እልባት አድርገው እንዳይሄዱ የሚከብዳቸው ምንድን ነው ካልን መሰረታዊ የሆኑ ነገሮች ማንሳት እንችላለን። አንደኛው ጸጸት ነው። ቅድም ሽሜ እያነሳው ነበር። ጸጸትን ግን እንዴት ነው መረዳት ያለብን መሰለሽ? የሚያጸጽት ጉዳይ ላለማድረግ አስበን ተዘጋጅተን ምንድን ነው ይሄ ምላሾቻችንን ቀድመን የሚፈጥረው የሚያመጣቸውን consequence ኦች ደግሞ ይዘው ተከትሎት የሚመጡትን ጉዳዮች በደንብ አስበንበት ያላረግናቸው ውሳኔዎች እልባት እንዳይፈጠር ያደርጋሉ። ቀጣይነት ያለው ጸጸት ይፈጥራሉ። አንዴ አይደለም የምንጸጸተው፣ ቀጣይነት ያለው። አንዳንድ ሰዎች እንደውም ያላስፈላጊ ጸጸት ነው ይሉታል። ይሄ የማይጠቅም ጸጸት በቃ ዝም ብሎ ግን አንቺን እየበላሽ የሚሄድ አይነት ጸጸት እና አንዱ ይሄ ነው።
ከአመታት በኋላ
ስለዚህ እንድንጸጸት የሚያደርጉ ጉዳዮች አሉ። አንዱ ይሄ ነው። ሁለተኛው ያልጨረስናቸው ጉዳዮች አሉን ከዛ ሰው ጋር። ለምሳሌ ከእንትና ጋር እኮ ከተለያየን ግንኙነት ውስጥ የሆነው ለምሳሌ በፊት ከነበረችው ፍቅረኛ ጋር በፊት ከነበረው ጓደኛዬ ጋር ከተለያየን እኮ 5 ዓመት ሆኖናል። ግን የጉዳይ ነገር እስካሁን ድረስ ምናምን ይላሉ ሰዎች። ያልጨረሱት ያላለቀ ጉዳይ አላቸው። አንዳንድ ሰዎች even በሞትም ከተለዩቸው ሰዎች ጋር ያላለቀ ጉዳይ ይኖራቸዋል። Unfinished business እንለዋለን። ብለው ኖሮ እኮ መንገር ነበረብኝ እኮ የሚል። አንድ ታካሚ የስነ ልቦና ህመም ያጋጠማት አባቷ ካረፉ ከ3 ዓመት በኋላ ነው እና ወደኋላ ተመልሰን ሕክምናውን እየሰራን ከአባቷ ጋር ስለነበራት ግንኙነቶች ናቸው አይደል ያለው ግንኙነቶቹን እየፈተሽ ምናምን ስንሄድ በልጅነቷ አባቷ የጾታዊ ጥቃት አድርሶባት ያውቃል። ለሰው አልተናገረችም። በውጭ የሚታወቀው አባቴ ጥሩ ሰው እንደሆነ፣ በቃ ቤቱን በጥሩ ያስተዳድር የነበረ ሰው እንደሆነ ምናምን ነው። ለእናቴ እንኳን አልነገርኳትም። እና ይሄን ጉዳይ ሳላወራ ትልቅ ሰው ሆኛለሁ። ይሄ ሁሉ ኖሮ የሞተ ቀን የህይወት ታሪኩ ሲነበብ፣ ልጆቻቸውን ያሳደጉ እንደዚህ ያሉ ምናምን ሲባል፣ ከዛ መሞቱን ሳስብ እንዴ ያደረገኝን ሳልናገር፣ ምን ያህል እንደጎዳኝ ለሱም ሳልነግረው፣ ምን ያህል እንደጎዳኝ የደረሰብኝን በደል ለሱም ሳልነግረው፣ ለሌላም ሰው ሳልናገር ምናምን ስል በቃ አለቀ ጉዳዩ፣ በቃ ሄደ፣ ላንጨርስ ነው ለካ ይሄንን ጉዳያችንን የሚለው ስሜት በቃ ሁሌ ይረበሻኝ ይመጣል። ከዛ ደግሞ ለእናቴም አሁን ከዚህ በኋላ እንኳን ልናገር ብል በሞቱ ተጎድታለች እያለ ያልተናገርኩትን ጉዳይ ሌላ ተጨማሪ ጉዳት መፍጠር ነው የሚለው።
ሌላ ተጨማሪ ጉዳት።
ስለዚህ አሁን ይሄ ጸጸት፣ ያልጨረስነው ጉዳይ እንደዚህ አንድ ላይ እንዲመጡ የሚያደርጉ ነገሮች ይፈጠራሉ። ይሄን የሆነ አንድ extreme ሆኖ ማሳያ ሆኖ አነሳ ነው እንጂ ልክ በጊዜው ቅድም ሽሜ ያለው ልክ በጊዜው ግንኙነቱ ላይ በነበሩበት ጊዜ ማድረግ የነበረባቸውን፣ ከእናቱ ጋር ከአባቱ ጋር ሰው ሲኖር ማድረግ የነበረበትን ነገር አለማድረግ። አንድ ቀን ደውዬ ጠይቄያት አላቅም። አንድ ቀን እንደዚህ አድርጌለት አላቅም። ሳልችል እኮ ቀርቼ እኮ ብቻ አይደለም፣ እንደዚህ እኮ ብቻ አይደለም የሚሏቸው ጉዳዮች ይኖራሉ ሰዎች። እነዚህ ነገሮች ጸጸቶች ናቸው። አንድ ሁለተኛ ያላለቀ ጉዳይ አለን ከዛ ሰው ጋር መዝጋት የነበረብን፣ እልባት ላይ ማስቀመጥ የነበረብን፣ መወቃቀስ ከሆነ መወቃቀስ፣ መነጋገር ከነበረ ይቅርታ መጠየቅ ከነበረ ይቅርታ መጠየቅ አድርገን እልባቱ እነዚህ ስለሆኑ ማለት ነው። እንደሱ ያላረግናቸው ጉዳዮች አሉ። ሌላኛው ስሜቶቹን ያልተረዳናቸው ጉዳዮች አሉ። ሌላው ደግሞ ሰዎች ካለፈው ታሪካቸው እንዳይሻገሩ የሚያደርጋቸው ምንድነው? ስሜቶቹ ይለዋወጣሉ። ለምሳሌ ሀዘን ሰዎች ሲያጋጥማቸው የሚያልፉበት ደረጃዎች አሉ። የስሜት ሁኔታዎቻቸው ይለያያሉ። ወዲያውኑ ማዘን አይደለም የሚፈጠረው። ድንገት ሰው መርዶ ሲነገረው የሆነ ደቂቃ ዝም ብሎ የሚቆይበት አለ አይደለ? ሰምታችሁ። ይሄ አሁን ለምሳሌ process እያደረገ ነው። ይሄ ትላንት በስልክ አውርተን ከዛሬ ሳምንት በፊት እንደዚህ ያደርጋለሁ እመጣለሁ ብሎኝ እንትን ለማድረግ ተነጋግረን እንዴት ይሄ denial ነው እንዴት ይሆናል የሚለው። ከዛ እዚህ ስሜት ላይ ቢቆይ አንድ ሰው denial ላይ ስለሆነ የሚቆየው ከዛ ከሆነ ጊዜ በኋላ ይሆናል ሀዘኑ የሚመጣው። ሀዘኑ ሲመጣ ያኔ ሰውየው በሞቱ ምክንያት ማዘን የነበረበትን ጉዳይ ከሆኑ ጊዜያቶች በኋላ ነው ስሜቱ እየተሰማ ያለው። ስለዚህ የስሜት መፈራረቆቹ ጊዜያቸውን ጠብቀው እንዲመጡ ባለማድረጋችን ምክንያት ወይም ደግሞ እየተሰማን ያለው ስሜት የትኛው እንደሆነና ምን እንደሆነ በጊዜው ስላልተሰማን አንዱ ስሜት አልፎ ሌላኛው ስሜት ሲመጣ ታሪኩን እንደገና እንደ አዲስ ይዞት ሊመጣ ይችላል። ስለዚህ ስሜቶቹን በትክክል ያለማወቅና ስሜቶቹንም ያለመኖር ጉዳይ ሰዎች እንዳይሻገሩ ያደርጋቸዋል። ለምሳሌ ከፍቅረኛ ጋር ተለያየን። ለምን ተለያያችሁ? በቃ አንዋደድም ነበር። ይሄ ድፍን ያለና ደረቅ መልስ ነው። ምንድን ነበር ግን የማትዋደዱት? እንዴት ተገናኛችሁ? እንዴት ነበራችሁ? ምናምን ብለን ስንጠይቃቸው ወደኋላ ተመልሰን ሰዎችን ስንገናኝማ እኮ እንደዚህ ነበረ፣ እንትንማ እንደዚህ ነበረ፣ ከዛ በኋላ ከእንትን ጀምሮ ነው እንደዚህ መሆን የጀመረው። ስለዚህ አሁን ሙሉ ጊዜያችንን ስለማንዋደድ አልነበረም። በደንብ ዝርዝሩን ካየ ነው ዝርዝሩ እንዋደድ ነበር። ያ የመዋደድ ስሜታችን ግን በሆነ አጋጣሚ የተፈጠሩ ጉዳዮች እየራቀ ስለመጣ ነው ብለን ስንጀምር አሃ ለካ ከዚህ ሰውዬ ጋር እኮ እስከዚህ ድረስ እንዋደድ ነበር፣ በቃ ያ ሲፈጠር ነው ለካ ብለን እልባት እንዲሆን ያደርግ ነበር። ግን ስሜቱ በጊዜው ካልተሰማን እልባት አይሆንም። ስሜቱ የሆነ ቀን ድንገት ይመጣና ይረብሻል። የመጨረሻው ትራውማ ነው። ከዚህ በፊት አንስተን እናውቃለን። Trauma ን ብዙ ሰዎች PTSD የሚባል ነገር አለ። Post traumatic stress disorder። እንግዲህ አማርኛ የለውም በቀጥታ ለመተርጎም። ምንድነው አማርኛው? አስጨናቂና አሰቃቂ ነገሮች ከተፈጠሩ በኋላ የሚከሰት የውጥረት የህመም አይነት ነገር ነው እና ህመም ላይሆን ይችላል፣ ግን በሆነ አጋጣሚ traumatic የሆነ የጎዳን፣ ያስጨነቀን፣ የረበሸን፣ በቃ አጋዥ የሌለን፣ ብቻችንን የሆንን፣ ልንሞት የሆንን፣ በቃ ዓለም ሰማይ ሊደፋብን የመሰለ አይነት ስሜት እንዲሰማን ያደረጉን ጉዳዮች ህይወታችን ውስጥ ይፈጠራሉ። እነዚህ ጉዳዮች ነጋችንን እንዳንሻገር ግን መሆን ይጀምራሉ። ለምሳሌ በቀደመው ግንኙነታቸው ይጎዳሉ ሰዎች እና ያ ጉዳት አንዳንዶቹ ሳያውቁት unconsciously፣ አንዳንዶቹ አውቀውትም በቃ አዲስ ግንኙነት ቢጀምሩም አሁን የሚጎዳቸው እየመሰላቸው መሻገር ይከብዳቸዋል። ስለዚህ trauma ደግሞ የሆነ በቃ አስቸጋሪና አስጨናቂ መደበኛ ከሆነውና ልንቋቋመው ከምንችለው መጠን በጣም ከፍ ያለ ሆኖ የረበሸን ነገር ከዛ ነገር በቀላሉ እንዳንሻገር ሊያደርገን ይችላል። የመጨረሻው አሁን እንዳለ የምናወራው negative ነገሮች ስለሆነ ማለት ነው፣ ግን positive ም ነው አንዳንድ ጊዜ እንዳንሻገር የሚያደርገን።
እንዴት?
ያነበብኩት ጥናት ምን ይላል? አንዳንድ ሰዎች የሆነ ጊዜ ያስደሰታቸው ነገር፣ ደስታን ያገኙበት ነገር በቃ ትልቁ ደስታ ያ ይመስላቸዋልና ከዛ በኋላ ሌላ ደስታ አገኛለሁ ብሎ ስለማያስቡ ያችን ደስታ እየመነዘሩ መኖርን ይመርጣሉ። በቃ እዛች ደስታ ላይ ብቻ ተቸክለው መቅረት፣ negative ብቻ ነገር ላይ ያለው ሰዎች የሚቀሩት። ስለዚህ አሁን የሚያስደስት ህይወት ስለሌላቸው አይደለም ሰዎች ያሁኑ። ይሄ በተቃራኒው ደግሞ አሁን ባለው ነገር ጣዕም ማጣትን፣ ደስታ ማጣትን ይፈጥራል። እና ብዙ ሰዎች እንደዛ ይላሉ። ምንም እኮ የጎደለብኝ ነገር የለም፣ አይ አልደሰትም፣ ግን እንደዛኛው አልሆነልኝ ይሉሻል። ምናልባት ደስታዎቹ የሚመዛዘኑም አይደሉም አንደኛ ሲጀመር፣ ሁለተኛ ሰዎቹ ያኛውን ደስታ ላይ ብቻ ተቸክለው ስለቀሩና ከዛኛው አልፎ ዛሬ ያለውን ደስታ፣ ዛሬ ያለውን ጣዕም፣ ዛሬ ያለውን በጎ ነገር ማየት ስላልቻሉ ሊሆን ይችላል። ስለዚህ እነዚህ ሁሉ ምክንያቶች ደምረው ሊሆን ይችላል ሰዎች እንዳይሻገሩ የሚያደርጓቸው ብዬ አስባለሁ። ሽሜ።
ድሮ ቀረ የሚሉት አይነት ሰዎች።
ድሮ ቀረ የሚሉት አይነት ሰዎች።
ድሮ ቀረ ብሎ አሁን ይሄን ስትናገረው ስታይ በዚህ ባለህበት ጊዜ እንኳን ደስታን አለማግኘት፣ አለማጣጣም እና እንዳልከው የሚያስደስት ነገር ስለሌለ ሳይሆን ያኛው ደስታ ከሁሉ ይበልጣል ብለህ ታስባለህ። ይሄኛውን ከምን አሁን የሚያሳዝነው ግን እኮ ይሄኛው ልክ ስናልፈው ደግሞ ይሄኛው ነው አይደለም እንትን የምናደርገው፣ ጥሩ ነበር ብለን የምንለው። እሺ።
አንድ እንትን አባባል አስታውሽ፣ ማለት እርጅና ምንድን ነው ሲባል እርጅና ማለት ተስፋ ማድረግ አቁሞ በትዝታ መኖር መጀመር ነው ይላል።
እሱ የትኛውም እድሜ ላይ ይጀምራል ማለት ነው እንደዛ ከሆነ።
ስለዚህ
አሁን ከዘረዘርናቸው ምክንያቶች ተጨማሪ አንደኛው ምክንያት ቀድሞ ሲያረጅ ሊሆን ይችላል ሰዎች ማለት ነው። እሺ፣ እኔ አላልኩም ይሄንን፣ በሽሜ ሲሆን ጥሩ ያምራል።
ከስሙ ይገጥማል።
እንደዛ ብዬ።
እና አንዳንዴ ይወስዳል። ትዝታ ጥሩ ነገር ነው፣ ግን ደግሞ ተስፋም በጣም ወሳኝ ጉዳይ ነው። ያው እንግዲህ ዘመናቶቹ የምንኖረው ነው። ይሄ ትላንት በጣም ጉልበተኛ፣ በጣም ጉልበተኛ ነው። እድል ከሰጠ ነው ዛሬንም ነገንም ነው የሚነጥቀው። አብዛኞቹም ደግሞ ችግሮቻችን ቢሆን በጎ ነገሮቻችን ከትላንት ይቀዳሉ። ብዙ ነገሮቻችን ሁሌም ከዚህ በፊትም ይሄ ስለሚተላለፍ ቀውስ ስናወራ ስናነሳ እንትን ያስቀመጥነው ነገር ምንድን ነው? ችግሩን እኛ አልፈጠርነው፣ ግን መፍትሄዎቹ እኛው ነን። ስለዚህ ኃላፊነት ወስደን መፍታት ግን የኛ ድርሻ ነው የሚሆነው። ምንም ይሁን ምን ትላንትናዬን እኔ ብቻ ላልሆን ይችላል የሰራሁት፣ ህይወቴ ውስጥ ያን ነገር እንዲፈጠር ዛሬ የምጸጸትበትም ቢሆን ምንም የምልበት ነገር እንዲመጣ ያደረግኩት እኔ ብቻ ላልሆን እችላለሁ። እሱ የፈጠረብኝን ተጽዕኖ ዛሬ ላይ ሆኜ ማሸነፍ ግን የኔ ድርሻ ነው። አንዳንድ ጊዜ ምንድን ነው ምን ይሆናል፣ ትላንትና ላይ ጉዳት ያደረሱብኝ ሰዎች ዛሬ መጥተው እንዲያክሙኝ እጠብቃለሁ። በጣም ብዙ ሰው የሚቸገረው በዛ ነው። በጣም በጣም እሱ ከኔ ቁጥጥር ውጭ ነው። ቢሆን እሺ ደስ ይላል፣ በጣም መልካም ነው። ግን ከኔ ቁጥጥር ውጭ ነው። እኔ ስልጣን የለኝም እሱ ላይ፣ ስልጣን ያለኝ ራሴ ላይ ነው። እና ራሳችን ላይ መስራት የሚገባንን ነገር ወደ መስራት እንድንመጣ ነው። ጉልበት እድል ከሰጠ ነው ትናንትና በጣም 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 እንትን ነው፣ ኃይለኛ ነው። ዛሬንም ነገንም ሲበላ ይኸው ችግር የሚሆነው ከባድ የሚሆነው ለምንድን ነው የሚለውን ይሄኔ በደንብ አንስቶታል። የምንኖረው story ያችንን ወይም ታሪካችንን እንበለው እሱን እኮ ነው። አሁን ዛሬ ላይ ያለን የህይወት እይታ ስለ የትኛውም ነገር፣ ስለ ስራ ያለን እይታ፣ ስለ ትምህርት ያለን እይታ፣ ስለ ገንዘብ ያለን እይታ፣ ስለ ግንኙነት ያለን እይታ፣ ስለ ፍቅር የሚሆን ሌሎች አይነት የግንኙነት አይነቶች ያለን እይታ ከትላንት ህይወታችን የተቀዳ ነው። ከጠቀመኝ እቀጥለዋለሁ፣ ካልጠቀመኝ ግን መጀመሪያ እሱን ነው መለወጥ ያለብኝ። ምንድን ነው ይዤ የመጣሁት፣ ይዤ የተሻገርኩት ነገር? እሱን ካልቀየርኩት፣ እሱን ለመለወጥ ካልሰራው፣ ማለት እሱን መለወጥ ብቻውን የመጨረሻ ግብ ነው ማለት አይደለም። አንዱ ድርሻ የሚሆነው እሱ ጋር ነው። ያ ነው አሁን የሚታገለን። በቃ እንዳገባቡ ቀላል አይደለም። ሲገባ እናቆም እኮ በሂደት ነው የሚገባው። ስለዚህ መውጣቱም የሚጠይቀው ሂደት ስላለ ቀደም እንዳስቀምጠው ደግሞ በመርሳት አይደለም የምናስወጣው። አንዳንዴ ትግሉ ደግሞ ለመርሳት ነው። እኔ በቃ ይሄን ጉዳይ ማስታወስ አልፈልግም ምናምን፣ the struggle is the problem። ትግሉ ያ problem control ለማድረግ ሀሳብን ምን በቃ ሁሉ ለመቆጣጠር መሞከር ነው ትልቁ ፈተና የሚሆንብን አይደለም። እና ሆን ብለን ቸል ልንለው እንችላለን፣ or ልናስታውሰው እንችላለን። ስናስታውሰው ግን አብሮት ይጣበቅ የነበረውን ስሜት አላቀን ነው የምናስታውሰው። ያኔ ጉዳዩን ሳስታውሰው ቁጣ፣ እንዴት የመበደል ስሜት ይፈጥርብኝ ከነበረ አሁን ግን እሱን አይደለም ይፈጥርብኝ፣ በተለየ መንገድ ነው ማስታውሰው ማለት ነው። እና ጉዳዩን እንደ ጉዳይ አስታውሰዋለሁ። መርሳት የማይታሰብ ነገር ስለሆነ ለቻሉ እሰየው፣
አቅሙ ከኖራቸው
ለቻሉ አዎ፣
ሁሉም ነገር ይረሳል ወይ ደግሞ?
አዎ፣ ግድም አይደለም ግዴታም አይደለም። ከሱ ጋር የምታያይዙን ስሜት ግን ማላቀቅ ትችያለሽ። እዚህ ያ ማለት ምንድነው? የምታማርሪበት የነበረው ትናንትናሽ አሁን የተማርሽበት ይሆናል። ስለዚህ እስር ቤቶች ሳይሆን ትምህርት ቤቶች ታደርጊዋለሽ ማለት ነው። ያኔ በጣም ትልቅ ልዩነት ነው የሚያመጣው ህይወት ውስጥ። ስለዚህ እንደ አንድ የህይወት experience ወይም የህይወት ልምድ ቆጥረሽ ነው የምታልፊው ማለት ነው። ከባድ የሚያደርጉት ነገሮች እነዚህ ሁሉ ተደማምረው ነው እና በደንብ ትላንትና ጉልበቱን መነጠቅ አለበት።
ጉልበተኛ ትናንትና በጣም ጥሩ እንትን ነው ያመጣኸው። እና ጉልበተኛ ሲል ምን ትዝ እንደሚል ታውቃለህ? ሰኔ 30 ላይ ጠብቀው የሚደባደቡ ሰዎች አይመ ወደዛ ነበር የሚሄደው እና በቃ ጉልበተኛ መሆናቸው የምናየው። ስለዚህ የትናንትናን ጉልበተኝነት ግን የምንነጥቅበት መንገድ አለን አይደል?
እውነት ነው።
ስለሱ መንገድ እናወራለን። ተመልካቾቻችን ናብሊስን ነው የምትመለከቱት። በነገራችን ላይ ባለፈው ሳምንት ከብሬ ጋር ለብቻ ቃለ መጠይቅ ያደረግንበት ፕሮግራም ነበረ፣ ለእሱ የመጣውን ጥያቄ ማለት ነው። ስለዚህ አሁን ደግሞ ለሽሜና ለሄኒም ካላችሁ እግረ መንገድ ጻፍ እያደረጋችሁ ሂዱ። ጥያቄውን እናቀርብና ጠይቃላችሁ። ሄኒ ወደ መንገዱ እንዴት
ምናልባት አንድ ሁለት ነገሮች መጀመሪያ እዚህኛው ላይ እንጨምር። እንትን አይደለም፣ አንዳንድ ጉዳዮች ህይወታችን ውስጥ በቃ መቅረት የሚችሉ አይደሉም። ስህተቶችም ጭምር እንድንቆጭ የሚያደርጉን እንድንጸጸት የሚያደርጉን ነገሮች የሚቀሩ አይደሉም። የሚቀሩ አይደሉም ማለት የቻልነውን ያክል ጥረንም የቱንም ያክል ደክመንም ጉዳዮቹን አንዳንዶቹ እድሜን ተከትሎ ጊዜን ተከትሎ የሚመጡ ጉዳዮች ናቸው። ለምሳሌ እኔ የምላለው ቅድም ሽሜ ሲል የነበረው አባቴ እንዲህ ሲለኝ ብሰማው ኖሮ አባቴ እኮ እንዲህ የሚያደርገው የሚለው እየገባኝ ይሄዳል። ለምሳሌ ልጅ እያለሁ አባቴ የመታኝ የቀጣኝ ቅጣት በሰዓቱ አናዶኛል፣ እንድጠላው አድርጎኛል። በቃ ይሄ ሰውዬ እኔን እየደበደበ ምናምን የሚል ስሜት ነው ያኔ የተሰማኝ እንደዛ ነው። ትንሽ ከፍ ስል ግን አሃ ለካ እንዲህ እንዳልሆን ነው የሚለው ደግሞ ገብቶኛል። በጣም የሚገርመው ገብቶኛል ብዬ ያሰብኩት የነበረው ጉዳይ በጣም ብዙ ጊዜ አልፎት ልጅ ከወለድኩ በኋላ ነው በሌላ መንገድ ይገባል። ልዩነቱ ልጅ እያለሁ የተሰማኝ ስሜት ጤናማ ስሜት ነው። ስለመታኝ መጥላቴ ጤናማ ስሜት ነው። በዛ እድሜ በነበረኝ አእምሮ፣ በዛ እድሜ በነበረኝ አስተሳሰብ ላስብ የምችለው ትክክለኛ ነገር የማውቀው አባት የሚወድ አባት የሆነ ነገር የሚገዛ የሚያቀፍ ምናምን እንጂ የሚመታ እንደሆነ አላውቅም ነበር። ያንኛውን ነገሩን ሲያሳየኝ የማላውቀውን ነገር ስላሳየኝ ልጅ እያለ የተሰማኝ ስሜት በቃ ጤናማ ነው። ለምን ብዬ መጨቃጨቅ ከእሱ ጋር ምናምን አይጠበቅብኝም። ከዛ ሳድግ የተሰማኝ ስሜት ልክ ነው። መግባት አሁን ያኔ የነበረኝ አእምሮዬና ያኔ የነበረው የማሰብ አቅሜ ስላደገ አይደለ አሃ ለካ እንደዚህ ስለሆነ ነው ብዬ መረዳት መቻል ያኔም ልክ ነው። ከዛ ልጅ ስወልድ ደግሞ የገባኝ ሌላ ጉዳይ ነው። አሁን እነዚህ በሶስቱ ሁኔታዎች ውስጥ ስለ አንድ አይነት ጉዳይ በሶስቱ ሁኔታዎች ውስጥ የተሰሙኝ ስሜቶች ጤናማ ናቸው። ይሄንን ጤናማነት የሚያመጣው ጊዜ ነው። ጊዜ ውስጥ ልምድ ምናምን የምንላቸው ነገሮች አብሮ ስለሚመጡ ማለት ነው። ስለዚህ ምን ልልሽ ፈልጌ ነው፣ አንዳንድ ጊዜ ከባድ የሚያደርገው ጊዜንም ተከትሎ መምጣት የነበረበትን ነገር ስለማናረግ ነው። እልባቱ የጊዜውንም እልባት ስለሚያጠፋው በትላንት በዛሬና በነገ መካከል ያለው የጊዜ ገደብ ስለሚጠፋ ነገውም ዛሬ ሆኖ እንዲሆን እንፈልጋለን። ትላንትናውንም ዛሬ እንደሆነ አይነት ስሜት ውስጥ ገብተን እንረበሻለን። ዛሬው ደግሞ ከትላንትናና ከነገ ያልተለያየ ስለሆነ ዛሬ የሚባል የለውም። ዛሬ አይደለም ወይ either ከትላንት የተበደርነውን ነው ዛሬ እያልን እየተበሳጨንበት ያለ ነው፣ ወይም ደግሞ ከነገ የተበደርነውን ነው ዛሬ እያልን እየተበሳጨንበት ያለ ነው። የጊዜውንም አለመረዳት አንዱ የሚያከብደው ጉዳይ ሊሆን ይችላል። ስለዚህ አንዳንዱ even ጤናማ ስሜት እንደሆነና በቃ ልናስቀረውና ልናረቀው የምንችለው ጉዳይ እንዳልሆነ መረዳት ነው። ምክንያቱም ህይወታችን ውስጥ በነበሩን አቅምና በነበረን ልምድ ነው ስህተቶች እየሰራን መሄዳችን ጤናማ ነው። ምክንያቱም በቃ ስህተት እንደሆነ እንኳን ማወቄ ነው በጣም ትልቁ ልምድ ማለት እሱም ጭምር ነው። ምክንያቱም ያኔ ስህተት መሆኑን አለማወቄ ሊያስደንቅ አይገባም በነበረ ልክ ምናምን በጣም የሚገርም እንትን ምላሽ የሰጡ ሰዎች ምናምን እንትኖች ላይ አንድ የምሰማው ነገር አለ። ማን እንዳለው በትክክል እና በምን context እንዳለው አልሰማው። ጉዳዩን የነገረ ሌላ ሰው ነው book review ላይ። ስለዚህ ስለ ደርግ ጊዜ ስለነበረ ጉዳይ አንስተው ሲነጋገሩ ከደርግ ማዕከላዊ ኮሚቴ አባላት ከነበሩት ሰዎች መካከል አንደኛው የሆነ ሰውዬ ተናገረ የተባለ ነው። ለውጡ ከመጣ በኋላ ተጠይቆ ሲናገር መሳሪያ ነበረን፣ አገር ስለማስተዳደር አላወቅንም፣ የተነገረ ነገር የለም፣ ወጣቶች ነን፣ በቃ ማለት የተፈጠረው ነገር ሁሉ ተፈጠረ አለ ሲሉ እርግጥ ነው ጉዳቱ ለደረሰባቸው ሰዎች ምናምን ቀላል አይነት ላይሆን ይችላል። ለዛ ሰው ግን ሊረዳ የሚችለው አንዱ ይሄ ሊሆን ይችላል። ምናልባት በቃ ወደኋላ ተመልሰህ ስታስበው በቃ እኮ ለካ እንዲህም ስለሆነ ነው ልትለው ትችላል። ምን ልለው የደረሰው ጉዳት ክብደትና ቅለት ምናምን ላይሆን ይችላል። አንዳንዱን ማየት የምንችለው የሆነ ነገር ካለፈም በኋላ ሊሆን ይችላል። ስለዚህ እሱንም ጊዜንም ያለውንም ጉልበት አለመረዳት እዛው ተቸክለን እንድንቀር ሊያደርገን ይችላል። መውጫ መንገዶቹን ስናነሳ እነዚህን ሁሉ መልሶ ወደኋላ መመለስ ስለሆነ ማለት ከዚህ የጀመርኩ ለዛ ነው። አንድ እንትን ላንሳና ሽሜ ካለ በኋላ የተወሰነ ነገር ጨምራለሁ። ለምሳሌ አንደኛ ሰዎች ሀዘን ያጋጥማቸውና ሲጽናኑ አይተሽ ታውቂያለሽ? ተጽናና ይባላል። አንዳንድ ሰው ምንድነው ተጽናና ብለን የምንገልጽበት መንገድ እንዴት ነው? እኔ ልጠይቅሽ አሁን ዛሬ እስቲ አንቺ አንድ ሰው እንደተጽናና የምታውቂው ምንድን ነው?
አለመርሳት ሳይሆን ይይዘዋል አለ፣ ሲያስታውሰው ግን የሚረብሽ ነገር አይኖረውም፣ ወይ ደግሞ ዛሬውን አያበላሽበትም። በትዝታ ነው የሚያስበው። አዎ እንደዚህ ነበር እኮ፣ አባቴ እንደዚህ በጣም የሚወደኝ ሰው ነበር እኮ። Celebrate በማድረግ የለም ጥሩን ነገር እያሰበ መጽናናት ምታው አይረብሸውም፣ ወይም የዛሬውን ውሎውን አያውክበትም። ደስ ብሎት ያስበዋል። ግን ሀዘኑ የሆነ የሆነ ጊዜ ደግሞ መጣ ብሎ ሊያለቅስበት ምናምን ይችላል። ግን disturb አድርጎት ይሄ የዛሬውን ህይወቱን አያቆሙም። ስለዚህ ተጽናንቷል ልትለው ትችላለህ። እንደሱ
አሁን ይሄን ሰውዬ የለቅሶ ቀን የቀብሩ ቀን አስቢው። ይሄን ሰውዬ በቃ አሁን ችግሩ ምን መሰለሽ፣ በቀብሩ ቀንና በ40ው ቀን ከ40ው በኋላ በአመቱ ላይና ሁለተኛው አመት ላይ ጊዜ ይዞት የመጣውን መሻርና ሲደመር ግለሰቡም እያደረጉ ያሉት ጉዳዮች ናቸው። በቃ ሰዎች ለመውጣት መንገድ ናቸው ብዬ ስለማስብ ነው። ጥሩ ስለሆንን አይደለንም። የሞቱ ዘመዶቻችንን ልብስ አውጥተን ለሰው እንሰጣለን ምናምን አይደለም። ደግ ስለሆንን ምናምን እኮ አይደለም። Reminder እያጠፋን ነው። ሳንፈልግ አስታዋሾች እየቀነስን ነው። በቃ ያ ሰው የሚለብሰው አይደለም፣ የሚለብሰው ሰው ቦታው ቤት ውስጥ የለም። ስለዚህ ከኔ ጋር እንዲርቁኝ አልፈልግም። ውይ ይሄንማ ይሄ እኮ ትውስታዬ እኮ ነው፣ ይሄ እኮ እኔ ስመረቅ የለበሰው ልብስ እኮ ነው፣ ይሄ እኮ እንትን ሲሸለም ምናምን ምለውን አስቀርና ሌሎቹን አስቀራ አወጣለሁ። ስለዚህ በጣም important የሆኑ ትውስታዎችን እያስቀረው ሌሎቹን ትውስታዎች በየቀኑ የነበሩትን ትውስታዎች በሙሉ ምን እያደረኩ እሄዳለሁ ማለት ነው፣ እያጠፋሁ እሄዳለሁ። በጣም በቃ ጤናማ መንገድ ነው። መርሳትም እንደዚሁ። መርሳት ማለት ይሄ ትውስታውን በትክክል ማስቀመጥ ማለት ይሄ ነው። ያ ማለት አልወደውም ማለት አይደለም። ያ ማለት እኔ ጋር እንዲኖር አልፈልግም ማለት አይደለም። ያ ማለት በቃ ረስቼዋለሁ ማለት አይደለም። በየቀኑ የለም ያም ሰው። ስለዚህ በየቀኑ አለመኖሩን acknowledge ማድረግ ጀመርኩ፣ እውነታውን መቀበል ጀመርኩ ማለት ነው። በየቀኑ የለም። ስለዚህ ራሴንም አለማመዳለሁ። እሱ በየቀኑ ሲኖር አብረን እናደርጋቸው የነበሩ ነገሮችን እየከበዱኝም ቢሆን ቀስ ብዬ ብቻዬን ማድረግ ወይም ያንን የሚያግዙኝ ሰዎች ማለት። ስለዚህ አሁን ይኸውልሽ በተወሰነ መልኩ ሰዎች ጤናማ የሆነው ስሜት እንዲሰማቸው ማድረግ የመጀመሪያው ጉዳይ ነው። ስሜት አይደለ እየቀጠለ የሚሄደው። ስለዚህ ማልቀስ በነበረባቸው ሰዓት ማልቀስ፣ መናደድ በነበረባቸው ሰዓት መናደድ፣ ማዘን በነበረባቸው ሰዓት መናደድ፣ መጨቃጨቅ በነበረባቸው ሰዓት መጨቃጨቅ፣ መጣላት በነበረባቸው ሰዓት መጣላት። መጣላት ማለት መደባደቡ ላይሆን ይችላል። ያ ስሜቱን በሰዓቱ በጊዜው እንዲወጣ ማድረግ መቻል። ከዛ በኋላ ስሜቱ ካለፈ በኋላ ተከትለው የሚመጡትን ጤናማ የሆኑ ስሜቶች፣ ሌሎቹን ስሜቶች ለማስተናገድ ቦታ አለ። አሁን ግን ያኛው ስሜት ባልወጣበት ሁኔታ፣ ያው ስሜት እየቀጠለ በሄደበት ሁኔታ ምንም ማድረግ አይቻልም። ቀጥሎ መምጣት የነበረበት ስሜት ቦታ እየዘጋንበት ነው። የቱ ጋር መጥቶ ያኛውን ስሜት እንሰማው? ስለዚህ አንደኛው ጉዳይ ይሄ ነው። ስለዚህ ይሄን ማድረግ ነው አንድ። ሁለተኛ ማለፍ እንድንችል የሚያደርገን ሌላኛው ጉዳይ አንድ ጨምርና ሽሜ ወደ ሽሜ እሄዳለሁ ያልኩት ሌሎቹን ሁለት ሶስቶቹን አላ ቅድም ካነሳሁት ከዚህ ከመርሳቱ ጋርና ከማስታወስ ጋር የሚለው ሌላኛው የጸጸቱም ሌላውም ስሜት ቢሆን ጤናማ እንደሆነ መረዳት መጀመር አለብን። በቃ አይገርምም፣ ለካ እንደዛም አስቤ ነበር፣ ምን አይነት ሰው ነኝ? አይገርምም፣ እንደዛም እኮ ተሰምቶ ነበር፣ ምን አይነት ሰው ነኝ? አይገርምም፣ ለካ እንዲህም አድርጎ ነበር። ልክ ግንኙነት ውስጥ ገብተው ሰዎች ወደኋላ ተመልሼ ሳየው እኮ ሲሉ ሰምተሽ አታውቂም? እንዴ ምን ያላረግነው ነገር አለ? አሁንማ ሳየው ፊልም እኮ ሁሉ እየሰራን ነበር የሚመስለኝ እኮ ምናምን ይላሉ ሰዎች። አይሽ በቃ ትዝብት አለው፣ ያንን ስሜቱን መታዘብም አለው እና እንደዛ ብሎ በቃ በጊዜው ልክ ነው ብለን ያደረግነው ግን ካለፈ በኋላ አሁን ላይ ባለን ልምድና ምናምን መነጽር ስናየው ግን ልክ እንዳልሆነ እየተሰማን ነው። ስለዚህ ያንን በቃ እንደዛ ነው ብሎ acknowledge ማድረግ መቀበል መቻል አንደኛው ነው። ሁለት ሶስት ሀሳቦች አሉ እንጨምራለን።
አዎ ይሄን እንደ ምንድን ነበረ አሁን ይሄ ገመድ ወገብ ላይ አስሮ ወይም ግድግዳ ላይ የተመታ ገመድ ሊሆን ይችላል። ግን አንተ ከዛ ርቀት እንዳትሄድ ነው የሚያደርግህ። አሁን ቅድም ይሄን ስትናገር ስትስማማ ነው አይደለ? ከእንትኑ ጋር ያለፈ ታሪክ ምንም አይረብሽም ማለት ስትስማማ ስትረዳው ታስበዋለህ እንጂ እንትን አያደርግም። አሁን ግን ያለፈ ህይወት ላይ እንቅፋት የሆነባቸው ደግሞ አሉ። ሽሚ እሱን እንድታነሳልኝ ስለፈለግኩ ነው። በቃ እንደ ገመድ ተጎቷል ልራመድ ይላሉ፣ ሊራመዱ አልቻሉም። እንዴት ነው እነሱ በዛው?
እንታው አስሮ የመያዙ አንድ ጉዳይ ነው። ሁለተኛው ደግሞ ይሄ ገመድ ጉተታ ተጫውተሽ ታውቂያለሽ?
አምስት ስድስት ሆነ ከዛ የምትናደው።
ከትላንትናችን ጋር ደግሞ የምንጓተተውን ነገር መልቀቅ ይከብደናል። እና ለዚህ የምንጠቀመው አንድ metaphor አለ። ከኃይለኛ ፍጥረት ጋር እንደ monster ጋር ገመድ ጉተታ መጫወት፣ በነጩ መስመር ፈንታ ግን ገደል ነው ያለው። ምን ታደርጊያለሽ?
ጨዋታዬን አቆማለሁ።
እንዴት ነው የምታቆሚው? እሱ አንዱን ጫፍ ገመድ ይዟል፣ አንቺ አንዱን ይዘሻል።
ቀስ እያረክ እያላላ
ከዛ ትለቂዋለሽ። መጓተትሽን ብትቀጥይስ?
ያው ገደል ከሳበ
የምታመጪው አይደለም። ያ ትላንትናችን ማለት ልክ እንደዛ ነው።
አታመጣውም።
አንቀይረውም፣ አንለውጠውም። ትላንት ያደረሰብንን ነገር ልንቀይር እንችላለን። ውጤቱ ላይ ወይም ከውጤቱ ጋር ተላምደን እሱን ተቀብለን ምናምን መቀጠል እንችል ይሆናል። ትላንትና ላይ የተፈጠረውን ነገር ግን መቀየር አንችልም። እዚህ ምክንያቱም ህይወት undo የሚባል ይሄ ኮምፒውተር ላይ ያለ button የላትም።
የለም፣ escape ም የለም።
የለም፣ format ምናምን የለም።
ሌላ ጊዜ ግን ቢኖር ብለን እናወራለን።
Format ምናምን ምናምን አንችልም። ስለዚህ በቃ እዚህ እንዴት ነው የምንለቀው ነው። አሁን ያው ትላንት ችግር ሆኖ የሚነሳው ለምንድን ነው? ትላንትናችኑ ስንጠብቅ የነበረው ግን ያላሳካ ነው ወይም ያልሆነ ነገር ይኖረናል። ይሄ unmet expectation የምንለው ማለት ነው። ሁሌም ሰው ልጅ ይጠብቃል። ስንማር የምንጠብቀው ነገር አለ፣ ስንሰራ የምንጠብቀው ነገር አለ፣ Relationship ግንኙነት፣ ፍቅር ግንኙነት ስንጀምር የምንጠብቀው ነገር አለ። ብዙ ነገር የምንጠብቀው፣ ስንበላ የምንጠብቀው ነገር አለ። የበላነው ምግብ እንዲስማማን፣ ጤና እንዲሆነን፣ ሰውነታችን እንዲያጠነክር አይደል፣ ኃይል እንዲሰጠን እንጠብቃለን። ይሄ የጠበቅነው ነገር ሁሉ ግን ላይከሰት ይችላል፣ ላናገኘው እንችላለን። ከዛ አለፈ ሲል ቅድም ሄኒም ሲዘረዝራቸው የነበሩ የተለያዩ ክስተቶች፣ ማጣቶች፣ አደጋዎች፣ ብዙ ቀውሶች ትናንትና ውስጥ ደግሞ ሊፈጠሩብን ይችላሉ። መንገጫገጭ ሰው ስለሆንን ነው። ከፍ ዝቅ ስንል መንገጫገጭ አለ። መቼም አውሮፕላን በቃ ከፍታውን ጠብቆ ምናምን እንዴ ተረጋግቶ ሲሄድ ምንም መንገጫገጭ የለም። ከፍ ለማለት ወይ ዝቅ ለማለት ሲሞክር ግን ያኔ መንገጫገጭ ይመጣል። ይሄ በህይወት ውስጥ በቃ እየኖርን እንደሆነ እኮ ማሳያው ነው። ማዕበል የማይጋፋው የማያስቸግረው የሞተ አሳ ብቻ ነው። በህይወት ያለ አሳ የሚፈልገው ነገር ያለበትን ለማግኘት አንዳንዴ የውሃውን ፍሰት ተከትሎ ይሄዳል፣ አንዳንዴ ከማዕበሉ ጋር እየተጋጨ ጉዞን ይቀጥላል። ስለዚህ በህይወት የመኖራችን ምልክት ነው። እንዲህ አይነት ስህተት ልንሰራ እንችላለን። ስህተት ልክ ነው ማለት አይደለም። እናጠፋ እንችላለን። ማጥፋት ልክ ነው ማለት አይደለም። ግን ተምረንባቸው ማለፍ ከቻለን እነዚህ ትላንትና ህይወቶቻችን በጣም ቀላል ቦታ አይደለም የሚኖራቸው ማለት ነው። እና ያን ተከትሎ ግን ምንድን ነው የሚመጣው? ጤናማ በማይሆንበት ጊዜ ወይ ዝም ብለን በማንነታችን እናፍራለን፣ ወይ እንደተባለው ጸጸት ይመጣል። ራሳችንን በጥፋተኝነት እንወቅሳለን። ተገቢ የሆኑበት ቦታ አላቸው። ተገቢ የሆነና ያልሆነ አለ። ተገቢ የሆነ ጸጸት ትምህርት ነው የሚሆነን። በድለንም ከሆነ እንድንክስ ያደርገናል። አጥፍተንም ከሆነ ይቅርታ እንድንጠይቅ ያደርገናል። ስለዚህ ያስተምረናል። ተገቢ ያልሆኑ ግን አብዛኞቹ ጸጸቶች ሲታዩ therapy ላይ የሚያጋጥሙን አብዛኞቹ ተገቢ ያልሆኑ ጸጸቶች ናቸው። ማለት ምንም አለማድረግ፣ ያ ሰው ለሆነ ለተከሰተ ነገር፣ ለምሳሌ ከቤተሰብ አካል አንዱ ራሱ ላይ ጉዳት አደረሰ። እሱ ላደረሰው ጉዳት ተጠያቂ ራሱን ያደርጋል። እርግጥ ነው ማለት በጣም deep ገብተን ስንሄድ እንደው ከዚህ በፊት መስራት የነበረብኝ እንዲህ ባደርግ እንዲህ ብሰራ ምናምን ብለን ኃላፊነት በከፊል መውሰዳችን ሌላኛው ላይ እንዳንደግሞ ሊያደርገን ይችላል። ሌሎቹ ላይ እንድንሰራ ያደርገናል። ከዛ አልፈን ግን እሱንም ብንሰራ ልናቆም የምንችል ያህል ማለት ነው ሙሉ ስልጣን እዛ ሰው ህይወት ውስጥ ያለን ይመስል አልፈን ከሚገባን ራሳችንን እንወቅሳለን። ያ ነው እንግዲህ በቃ እንዳልን እዛ ጋር እንድንቀመጥ የሚያደርገን። ስለዚህ እንዴት አድርገን ነው እነዚህን የምናሸንፋቸው? አንዳንዴ ራሳችንን ስንወቅስ ቅድም ሄኒ በጣም ጥሩ አድርጎ የገለጸው እንደ ሮዝ እኔ የምልህ ዛሬ ጠያቂ ነው መሰለኝ።
ጠይቁ።
የሆነ ውሳኔ ወሰነሽ ከሆኑ ሰዓታት በኋላ ሊሆን ይችላል፣ እለታት በኋላ ወይም ዓመታት በኋላ ውሳኔሽ ልክ እንዳልነበር ተሰምቶሽ ያውቃል?
በጣም።
ግን ልክ እንዳልሆነ ሲሰማሽ ሄደሽ ራስሽን ወደኋላ ተመለሽ ስትወቅሺ አንድ ጥያቄ ቆሞ መጠየቅ ያስፈልጋል። አሁን ልክ እንዳልሆነ የገባሽ ሰዓት ላይ ባለሽ የአስተሳሰብ ደረጃ፣ አመለካከት ደረጃ፣ የአእምሮ ብስለት ላይ ብትሆኝ ኖሮ ያኔ ያን ውሳኔ ትወስኝ ነበር?
አልወሰንም።
ስለዚህ ያኔ ስትወስኝ እኮ የመጨረሻ ጥሩን ውሳኔ ነው የወሰንሽው።
አዎ፣ በነበርኩበት እውቀት፣ እድሜ፣ ጊዜ። አዎ ነው።
ትክክለኛ እንደዚህ እኮ አመዛዝነሽ ይሄ ነው ምርጥ ብለሽ ትክክለኛውን ውሳኔ ነው የወሰንሽው። ዛሬ አስተሳሰብ፣ አመለካከት አድጎ ግንዛቤ ጨምሮ ምን ብሎ እይታችን ሰፋ ብሎ ባለበት ሰዓት ላይ ወደኋላ ተመልሰን ያኛውን አነስ ያለ ግንዛቤ የነበረው ማንነታችንን እናፍርበታለን፣ ከሚገባው በላይ እንወቅሰዋለን። እሱ ልክ አይደለም፣ አይጠቅም። ስለማይጠቅም ነው። ቢጠቅም እኮ ቆንጆ ነው፣ ግን አይጠቅም፣ አይጠቅም። ስለማይጠቅም ሰው ምን ተማርኩበት? ምን ተማርኩበት? ከዚህ በፊት አንድ ፕሮግራማችን ላይ አንስተናል አለ ውድቀት ውድ እውቀት ነው። ስለዚህ ውድ እውቀት ነው።
ይሄ ቃላት እንትን አመጣ አይደል? ረስቶት ነበር።
ረስቶት ነበር፣ አመጣት የቃላቶች ውድድር።
እና ይሄ ውድ እውቀት መባከን የለበትም። ብዙ ዋጋ ከፍለን ነው የተማርነው። ብዙ ነገር አሳጥቶ ነው የተማርነው። ስለዚህ ትላንትናችን ትምህርት ቤታችን ነው። በቃ ትምህርት ቤታችን መኖሪያ ቤታችን አይደለም። በቃ ዝብዝብ ቁጭ ብለን ምን መኖር አይደለም፣ መኖሪያ ቤት አይደለም። ትላንትና ላይ ሰው በቃ መኖር ይጀምራል ቁጭ ብሎ ማለት ነው። ስለዚህ ዛሬ ይበላብናል፣ ነገም ይበላብናል። ትላንትን ትምህርት ቤት አድርገን ወሰድን፣ ከዛ ወደ ቀጣይ ጉዞ መሄድ ነው እና ያንን ማድረግ መቻል ሁለት ሶስት መንገዶች። አንደኛው መቀበል፣ ራስን መቀበል፣ ነገሮችን መቀበል። መቀበል ማለት ጉዳዮቹ ልክ ናቸው ማለት አይደለም። በቃ happen አድርጓል፣ ተከስቷል፣ ተፈጥሯል፣ ሆኗል። ልቀይረው እችላለሁ? አልችልም። ስለዚህ መቀበል፣ በዛ ውስጥ ራሳችንን መቀበል አለብን። እዚህ ማፈር የለብንም። ማፈር ስል በቃ ትናንትና ነዋ። ስለዚህ አለፍኩት፣ ተማርኩበት፣ ራስን መቀበል ያስፈልጋል። ብዙ ጊዜ ራሳችንን በትላንት ማንነታችንን እንደው እርግጥ ስናደርግ ነው የምንገኘው ከሚገባው በላይ። እኔ አንዳንዴ ኧረ ተው ተው ኧረ አሉላ ትላለህ።
እዘኑለት ለዛኛው ሰው።
አዎ፣ ከልክ በላይ ነው የምንቀጠቅጠው፣ ከልክ በላይ። አቤት አጨካከናችን እኮ በጣም እንደው ለሌላው መራራት ይቀላል። አንዳንዴ ሰው ራሱ ላይ በጣም ግን ሌላው ላይ መጨከን የምንጀምረው መጀመሪያ ራሳችን ላይ ስለምንጨክን እና ማዘን መራራት ያስፈልጋል። እዛኛው እዚህ መቀበል። ሁለተኛው ነገር ይቅርታ ነው። ይቅርታ ለራስ ይቅርታ ማድረግ ማለት በቃ ልክ መስሎኝ አድርጌያለሁ፣ ግን ስህተት መሆኑን አይ በውጤቱ ስህተት እንደሆነ ገባኝ። ስለዚህ በቃ ሰው ስለሆንክ አጥፍተሃል ሽመልስ፣ እዚህ ይቅር ብዬሃለሁ። በዚህ ሂደት ውስጥ ሌላ ደግሞ የበደለ ሰው ካለ አሁንም ትናንትናችን ውስጥ እንድንተከል የሚያደርጉን እሷን ሳያት እኮ እሱን ሳየው እኮ ፎቶውን ሳየው በቴሌቪዥን ሳየው በእንትን ስመለከት እንደዚህ ሳደርገው ምናምን እያል ያን ሰው ደግሞ አይደለ እዛው ትላንትና የሚመልሰን። ስለዚህ ሌሎች ሰዎች ደግሞ ከሆኑ ለእነሱ ይቅርታ ማድረግ ነው፣ ይቅርታ ማድረግ። ሶስተኛው ምስጋና። ምስጋና በጣም አሁን ትላንትናችን ውስጥ እኮ ያሉት ነገሮች በሙሉ ክፉ ነገሮች አይደሉም፣ ክፉ ነገሮች አይደሉም። እንዴ እዛው ትላንትናችን ውስጥ ቅብር አድርጎ የትላንት የሚያስቀምጠን negative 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 ስናስበው በጎኑም ቢሆን ዛሬን እያማረን ስናስበው እኮ ነው አይደል? አንድ ሰው እንደውም በጣም በቃ በህይወት እንትን ያለ እንደውም ተስፋ ላይ እንደ አንድ እንትን ጠቀመዋለሁ። ህይወት እንዴት ነው ሲባል ከነገ ዛሬ ይሻላል።
ከነገ ዛሬ ይሻላል ከትናንት ብዬ ነበር ማሰብ። ካልመጣው ነው ይሻላል ያለው።
ይሄ በጣም smart መልስ ነው።
ግን ይህ ሰው ነገን ይፈራል ማለት ነው። ነገው ላይ በደንብ አሁን ትናንትናን ተሻግሮታል፣ ዛሬን እያመሰገነ ነው። ግን ነገን ደግሞ እየፈራ ስለሆነ
ከትናንት ዛሬ ይሻላል አይደል? ትጠብቃለህ።
ከትናንት ዛሬ ይሻላል። በጣም ይሄ አሁን ያመስጋኝ ነው ማለት ነው። እና ግን እነዚህ ሁሉ expression ኦቻችን ጥንቃቄ ይፈልጋሉ። የት ዘመን ላይ እንደኖርን ግን ያሳብቅብናል። የት ላይ እንዳለን በደንብ ነው የሚያሳብቀው። እና ትላንትናውን ግን ከትላንትናችንም ስናመጣ በጎ ነገሮቹን ይዘነው ከመጣን ምስጋና የመፈወስ አቅም ስላለው ነው። እንደውም gratitude therapy ምናምን ሁሉ እና አንዳንድ ትናንሽ practice ኦች ምናምን አሉ። እና ምስጋና በጣም ዛሬ ላይ አሁን ሰው በጣም ብዙ ነገሮች ጭብጥ በቃ ይሄ ድባት የምንለው ነገር እኮ ሰው በቃ ትላንትናውን ሲኖር እኮ ነው። የዛሬ እኮ ችግር የለብንም ማለት ቢኖርብንም የምንጋፈጠው ነው። ሰው ስለ ዛሬው አይጨነቅም እኮ፣ ሰው ከፊቱ ስላለው ነው የሚጨነቀው። አሁንም act ነው የሚያደርገው። እምበላ እንኳን ባይኖረኝ በቃ ወይ ለምናለሁ ወይ እባካችሁ ወደዛ ሄዳለሁ ምናምን አደርጋለሁ እንጂ act ነው ማድረግበት። አይሰጠኝም፣ ፋታ አይሰጠኝማ። ስለዚህ ድርጊት ነው የሚወስነው። ሰው እኮ ዛሬውን አይፈራም። በኋላውን ሊሆን ይችላል ወይ ነገውን ሲያስብ ነው እኮ የሚፈራው እንጂ ዛሬንማ መጋፈጥ ነው። በቃ ምላሽ ነው የሚሰጠው። አስበን የምንመልሰው አለ፣ ወይም ደግሞ ከዚህ ለ survival ኣችን ከተቀመጠ የአንጎል ክፍል የሚመጣው ምላሽ አለ። እጋፈጣለሁ ወይ ደግሞ አመልጣለሁ፣ አሊያ ደግሞ እጅ እንሰጣለሁ ማለት። እና ይሄ ነው። ወደኋላ መልሶ ግን ትላንትናን ስንኖር ድባቴ ውስጥ እንገባለን። ያ እንዳይሆን ትላንትን በምስጋና እየዘጋን፣ በይቅርታ እየዘጋን፣ ራስን በመቀበል እየዘጋን ከትላንት ጋር ያለንን ነገር ዛሬያችንን ድብን አድርገን መኖር ነው። የትላንት ስህተትን ለማረም፣ የምንፈልገውን ነገር ለመስራት እጃችን ላይ ያለው እድል አሁን ወይም ዛሬ የሚባለው ጊዜ ነው። ዛሬ ደግሞ ተግባር ነው የሚጠይቀው። ስለዚህ ዛሬ ላይ act ማድረግ ከቻለን ትላንትናውንም መሻገር እንችላለን፣ መላቀቅ እንችላለን ማለት ነው።
ሌላ መላቀቂያ መንገድ፣ መሻገሪያ መንገድ።
አንደኛው ሽም ያለውን ነው። ምናልባት እንደው በሌላ አገላለጽ ከእንትን ከማለት አንጻር ልምድ አድርጎ መውሰድ፣ ልምድ ማለት እሱ ነው የሚለው መረዳት ማለት ምንድን ነው? አሁን ዛሬ አለን ብለን የምንለው ማንነታችን፣ አሁን ዛሬ የምንኮራበትም ይሁን ልንሸጠው ማለት ይሄ ለትዳርም ይሁን ለምንም እኔ እኮ እንደዚህ ነኝ ብዬ የምኮራበት ይዤው የምመጣው ማንነቴ የትላንትና የስህተቶቼም የድክመቶቼም የውድቀቶቼም ውጤት ነው። እነዛ ነገሮች ተደምረው ነው ዛሬ ያለሁትን እኔን ይሄ ይፈለጋል፣ ጥሩ ነው፣ ይጠቅማል የሚባለውን እኔነቴን የሰሩት እነሱ ጭምር ናቸው። እና እነሱን ልምድ አድርጎ መውሰድ፣ ልምድ ማድረግ ማለት ያኔ የፈጠረብኝን ችግር፣ እንዲሰማኝ ያደረገኝን ስሜት፣ የጎዳኝ ጉዳት ስለማውቀው ያ እንዲሆን አልፈልግም። ከዛ ተምሬያለሁ፣ የዛ ልምድ ወስጃለሁ። ያ እንዳይፈጠር ድጋሚ መስራት ላይ እሰራለሁ። ያ እንዳይፈጠር ያ ስሜት መልሶ እንዳይሰማኝ ማድረግ ላይ እሰራለሁ። ልምድ አድርጌ ወስደዋለሁ። ይሄ አንደኛው ልምድ ማድረግ፣ ትምህርት አድርጎ መውሰድ የሚለው ሽም ያለው ማለት ነው። ሌላኛው በጣም ብዙ ጊዜ የማናነሳው humor ነው። ባለፈው ጉዳይ ላይ አንዳንዱ ላይ ምንም መቀየር ማንችል ላይ መቀለድ በጣም ጥሩ ነገር ነው። መቀለድ ማለት መጃጃል አይደለም። አሁን በተለይ በዚህ ጊዜ ቀልድና እንትንን ብዙ ሰዎች እየተረዱት ስላልሆነ በጣም ጥንቃቄ ይፈልጋል። መቀለድ ማለት ጥሩ ማሳያ ይሆናል ብዬ የማስበው የድሮ ፎቶዎቻቸውን ሰዎች አይተው ሲስቁ አይተሽ ታውቂያለሽ? በቃ መቀለድ ማለት እንደዛ ነው። በጊዜው የለበስኩት አለባበስ ፋሽን ስለነበረ ነው ወይ ልብስ ስለሌለኝ ነው ወይ ምናምን፣ በቃ ያኔ ግን የለበስኩት ያ ነው በቃ አለቀ። ከዛ አሁን ላይ ሳይ ወይኔ ሲያስቅ ምናምን ብዬ እስቅበታለሁ። Humor is በጣም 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 ጥሩ እንትን ከባለቤቱ ሲሆን፣ ስለዚህ እኔ እቀልድበታለሁ በጉዳዩ፣ ማለት እንዲህም እኮ አስቤ ነበር፣ ይህም እኮ ልክ ነው ብዬ እንትን ብዬ ነበር። ብንመለስ ስራን በሚመለከት፣ ግንኙነትን በሚመለከት፣ ህይወትን በሚመለከት ምናምን በሚመለከት እኮ ያልናቸው በጣም ብዙ ነገሮች ነበሩ። እና አንዳንዶቹ በቃ ስታስቢያቸው እንደው እውነታም አይደሉም፣ ማለት ሊደረጉ የማይችሉ ሁሉ ነገሮች እንኳን ሁሉ ሳይቀር እኮ አስበናል። እና ወደኋላ መቀየር የማትችይው ነገር ላይ ያለሽ ነገር መሳቅ ነው። እና ሳቁ መቀበልን ያመጣዋል፣ accept ማድረግን ያመጣዋል። እንደተቀበልሽውና እንዳመንሽው ያመጣል። በራሳቸው የሚቀልዱ ሰዎች የተሻሉ በጣም ጎበዝ ሰዎች የሆኑበት ምክንያት ተቀብለውታል። ሌሎች ሰዎች ይሄ የሚከብዳቸው ምናምን የነበረው ነገር ስለተቀበሉት በዛ ጉዳይ ላይ ስለ ማውራት ይችላሉ። Humor ቀልድ ቀላል አይደለም የምንለው ለምንድን ነው? ያላለፍሽውን ነገር፣ ያልተቀበልሽውን ነገር ላይ መቀለድ አትችይም። መቀለድ ደረጃ ላይ ደርሰሻል ማለት መቀበልሽን ያሳያል። ስለዚህ ወደኋላ ተመልሰሽ ምንም የማትቀይሩ ነገር ላይ ስቆ ቀልዶበት ማለፍ ሌላኛው ምርጫ ሊሆን ይችላል። ሌላው በጣም አስፈላጊ የሆነው ጉዳይ ደጋግመን ባለፈውም ያነሳ ነው ዛሬ ላይ ትኩረት ማድረግ፣ mindful መሆን እያወራ ነበር አለ። በቃ እርክት ብሎ ዛሬ ላይ ምንድነው ይሄ ነገር መሰለሽ፣ እያወዳደርን ያላቸው ጉዳዮች የምርም በሀሳብ ያለ ሚዛን ላይ ስለሆነ ነው እንጂ actual ሚዛን ላይ አምጥተን ግን ብናስቀምጣቸው የሚገርም የምንደነቅበትን ነገር ልናይ እንችላለን። እንትን አንድ ጥያቄ ይጠይቁ ነበር ሰዎች፣ ከ1 ኪሎ ድንጋይና ከ1 ኪሎ ጥጥ የትኛው ይበልጣል ሲባሉ ቶሎ የሚመልሱትን መልስ ድንጋይ ሆኖ ምን ይላሉ።
ድንጋይ።
ከዛ 1 ኪሎ እኮ ነው ያልኩ ምናምን ስትያቸው አይደለ አዎ፣ ጥጥ የምናውቀው ቅለቱን ምናምን አይደለ የምናውቀው።
ቆይቶ ነው ሁለቱም
ስለዚህ ያ ቀላል ነገርና የምናውቀው ይሄ at a glimpse ሲሆን ማለት ነው፣ ይሄ በድንገት ሲሆን፣ ጊዜው ተወስዶ ግን ስታስቢው ስታብላየው ቁጭ ስታደርጊ የእውነት ሚዛን ላይ ስታስቀምጪው ነው ወይ? ስለዚህ አሁን ዛሬን መኖር እንዲችሉ ሰዎች ያ ትላንት እየተበሳጩበትም ያለው እየተደሰቱበትም ያለው ጉዳይ አሁን ዛሬ ካለው ጉዳይ ጋር የምር ሚዛን ላይ ቁጭ ማድረግ ይጠይቃል። ከዛ ነው ወይ ግን ልክ ቅድም ሽሜ ልክ ስንጠይቀው እንዴት እንደዚህ አደርጋለሁ ምናምን እያሉ ራሱ የሚወቅሰው ሰውዬ እየወቀስኩት ያለሁት እኮ ትላንት ያ በዛ ልምዶ የነበረውን ሰውዬ ነው። አሁን ባለኝ ልምዴ እኮ ስለሆነ ነው። እንደዛ በሆን ግን አደረገው ነበር ወይ? በጣም እያሰፋናቸው ብንሄድ፣ እኔ ያለፈ ታሪክ የሚለው ነገር እያሰፋ ነው ብንሄድ ለሀገርም ለምንም የሚሰሩ ይመስለኛል። ስህተቶች ነበሩ። እነዛን ስህተቶች ዛሬ ባለን መረዳት፣ ዛሬ ባለን ማዕቀፈ እሳቤ፣ ዛሬ ባለን መገለጥ፣ ዛሬ በገባን ርዕዮተ ዓለም እየመዘናቸው ስለሆነ ሊሆን ይችላል ችግር እየመሰሉ እየታዩን ያሉት። ልክ ናቸው ማለት አይደለም። አሁን ሁለቱም መለየት ይመስለኛል እየተቸገርን ያለ ነው። ልክ ናቸው ማለት አይደለም። በጊዜው ለነበረው እንትን በቃ የመጨረሻው ምክንያቱ ይኸውልሽ፣ ይሄንን በምን መረዳት ይቻላል መሰለሽ? የአእምሮ ሕክምና ዘመናዊ የአእምሮ ሕክምና ሲጀመር የመጀመሪያው ጊዜ ላይ exorcism ነበር። Exorcism ማለት ሰዎች ብቻቸውን እንዲያወሩ የማይታይ ነገር እንዲታይ የሚያደርጋቸው አንጎላቸው ውስጥ እዚህ አንጎል እንደሆነ ገብቷቸዋል ሰዎች የሚታመመው አንጎል ውስጥ የሆነ ነገር ስላለ ነው እና ታፍኖ ሰዎቹን እያስጨነቃቸው ስለሆነ ቀዳዳ ብናበጅለት በራስ ቅላቸው በኩል ያ እንዲወጣ እናደርገዋለን ብለው አስበው ነበር። በጊዜው በነበረው መገለጥ፣ በጊዜው በነበረው እውቀት በቃ ያ ሊደርሱበት የቻሉት የመጨረሻ ሳይንሳዊ መፍትሄ ይሄ ነበረ። መድኃኒት ኖሮን ዛሬ ጭንቅላት ሳይከፈት የምንሰራው የሆነ ነገር ኖሮን በዛ መነጽር ግን ብናየው አይደለም። ስለዚህ በጊዜው በነበረው ነገር ጉዳት የለውም አያምም ማለት አይደለም። ወይም ያ የተደረገባቸው ሰዎች አልታመሙም ማለት አይደለም። ህመም መሆኑን እነዛ ሰዎች አላወቁትም። ምክንያቱም በቃ የነበራቸው መረዳት ያ ስለሆነ ማለት ነው። እና ምንድነው በጣም ይሄ ወደኋላ ተመልሰን በዛሬው አይናችን እያየን ያሉትን ጉዳዮች ነጣጥሎ ማየት ሚዛን የምር ሚዛን ላይ ማስቀመጥ በጣም አሪፍ ነው። ስለዚህ ወርቅ በምንድነው በእህል ሚዛን አይመዘንም፣ እህል ደግሞ በወርቅ ሚዛን አይመዘንም። ስለዚህ ትላንትና የነበረውን ነገር በዛሬው ሚዛን እንደመመዘን አይነት ነገር ልክ አይደለም እና እልባቶቹን የምር ማስገባት በጣም ጥሩ ነው እና ሰፋ አድርገን ብናስበው እንደ ግለሰብ ብቻ ሳይሆን እንደ ሀገርም ላሉን ጉዳዮች ምናልባት እነዚህ ነገሮች ያነሳል የሚል ሀሳብ ስለመጣብኝ ነው ይሄን መጨመር ፈልጌ ነው።
ጥሩ መፍትሄ ያመጣል። ግን ዞሮ ዞሮ መቀበሉ ይቀድማል አይደለም?
በትክክል።
መቀበሉና መሳቅም ካለብህ እየሳቅ መታዘብም ካለብህ እየታዘብክ ብትሄደው እንደ እንቅፋት ወይ ደግሞ እንደ መጎተቻ ሆኖ ወደ ኋላ ህይወትን የሚወስደው ነገር አይሆንም ለማለት ነው። እንግዲህ የናብሊስ የዛሬ ዝግጅታችን ይህን ይመስል ነበረ። እንደተለመደው በዚህ ዛሬ በተወያየንበት ርዕሰ ጉዳይ ወይም በሌሎችም ጉዳዮች ሊሆን ይችላል ሀሳብ ጥያቄዎች ካሏችሁ ወይም አስተያየት የምትሰጡን ካለ በዩቲዩብ ቻናላችን እንዲሁም በስልክ ቁጥራችን ልታስቀምጡልን ትችላላችሁ። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ሰላም።